በድሮ ጊዜ በአረንጓዴ ጫካ ውስጥ አንድ ኃያል አንበሳ የእንስሳት ንጉሥ ሆኖ ይገዛ ነበር። አንበሳው ኃያል ብቻ ሳይሆን ኩራተኛም ነበር። እናም ጩኸት በየጫካው እያስተጋባ የግዛቱን ዘመን ሁሉ ያስታውሳል። በዚያው ጫካ ውስጥ ትንሿ አይጥ፣ አይናፋር የሆነች ግን ብልህ፣ ትኖር ነበር። ትንሿ ፍጡርና ኃያሉ አውሬ ሕይወታቸውን ይመራሉ። አንድ ፀሐያማ ቀን ከሰዓት በኋላ አንበሳው ምግቡን ጨርሶ በአንድ ትልቅ የግራር ዛፍ ስር ተዘርግቶ ተኛ። ረጋ ያለ ንፋስና ጥላው ለእንቅልፉ ምቹ ቦታ አድርጎታል። አንበሳው ሲያንቀላፋ ደኑ ጸጥ አለ። ለስላሳው የቅጠል ሽውሽውታና የሩቁ የወፎች ጩኸት ብቻ ነበር የሚሰማው። በዚህ መሃል ትንሿ አይጥ ምግብ እየፈለገች ዙሪያውን ትሽከረከር ነበር። እየሮጠች ስትሄድ በአንበሳው መዳፍ ላይ ወደቀች። አደጋውን ሳታውቅ ወደ ማዶ ለመሄድ በላዩ ላይ ወጣች። በድንገት የአንበሳው ግዙፍ መዳፍ ላይ ወደቀች። "እረፍቴን እንዴት ትረብሻለሽ?" ወርቃማ ዓይኖቹ እየተንቀጠቀጡ አይጥን እያዩ አንበሳው ጮኸ። አይጧ ተማጸነች፣ ድምጿን እየተንቀጠቀጠ፣ "አቤት ኃያል ንጉሥ፣ እባክህ ማረኝ! ላስቸግርህ ፈልጌ አልነበረም። ከፈቀድክልኝና ከለቀቅከኝ አንድ ቀን ውለታህን እንደምመልስ ቃል እገባለሁ።" አንበሳውም ከልቡ ሳቀ። "አንቺ እኔን ልትረጂኝ? እንደ አንቺ ያለች ትንሽ ፍጡር እኔን ኃያሉን አንበሳ ልትረዳ? እንዴት ያስቃል!" ነገር ግን ስለ አይጥ ድፍረት የሆነ ነገር ልቡን እንዲራራለት አደረገው። "በጣም ጥሩ" አለ አንበሳው አይጥን እየለቀቀ። "አሁን ሩጪ፣ ግን ዕዳ እንዳለብሽ አስታውሺ" አላት። አይጧ እየሮጠች ሄደች። ልቧ በጣም እየመታ ነበረ። ድንጋጤውም በቀላሉ ሊለቃት አልቻለም። ከጫካው ንጉሥ ጋር ከተገናኘች በኋላ እንደተረፈች ማመን አልቻለችም። የገባችውን ቃል ለመፈጸም ተሳለች። ከዚያን ቀን ጀምሮ አይጥ አንበሳውን ከሩቅ ሆና ትመለከተዋለች። አስፈላጊ ከሆነ ለመርዳት ዝግጁ ናት። ቀናት ወደ ሳምንታት ተለውጠዋል እና አይጥ ለጓደኞቿ ስለ አንበሳው ደግነት ነገረቻቸው። እናም ሁሉም ኃያሉ ንጉሥ እንዴት ሕይወቷን እንዳዳናት ተደነቁ። በአንድ አስፈሪ ምሽት፣ ፀሐይ ስትጠልቅና ጫካው ወደ ወርቅነት ሲቀየር፣ አደጋ በአዳኞቹ መልክ ደረሰ። የጫካውን ንጉሥ ለመያዝ ተስፋ በማድረግ የተጣራ ወጥመድ አዘጋጅተዋል። በማግስቱ ጠዋት አንበሳው ወጥመዱን ሳያውቅ ጫካ ውስጥ ዞረ። በኩራት ሲራመድ መዳፉ ወደ መረቡ ገባ። በቅጽበት ወጥመዱ ተነሳ፣ አንበሳውም ተያዘ። ዛፎቹን እያራገፈ፣ እንስሳቱን እያስገረመ በሙሉ ኃይሉ ጮኸ። አይጧ ጩኸቱን ሰምታ ድምፁን ወደ ሰማችበት አቅጣጫ ሮጠች። ስትደርስ አንበሳው መረብ ውስጥ ሲታገል አየችው። "አትጨነቅ ኃያሉ አንበሳ!" አይጥ ጮኸች። "እረዳሃለሁ፣ እረዳሃለሁ!" አንበሳው ተስፋ በመቁረጥና በማፈር "አንቺ ትንሽ አይጥ፣ እንዴት ከዚህ ወጥመድ ታድኚኛለሽ?" አላት። ምንም ሳታቅማማ አይጥ ገመዱን መበጣጠስ ጀመረች። ስለታማ ጥርሶቿ ደከመኝ ሰለቸኝ ሳይሉ መበጣጠሱን ቀጠሉ። እናም ቀስ በቀስ መረቡ እየተፈታ ሄደ። ትንሿ አይጥ በትጋት ስትሰራ አንበሳው በመገረም ተመለከተ። ምንም ትንሽ ብትሆንም ቆራጥ ነበረች። ከሰዓታት ጥረት በኋላ አይጧ የመጨረሻውን ገመድ በጠሰችው። አንበሳው ነፃ ሆነ። ከመረቡ ወጥቶ ትንሿን አይጥ በአዲስ አክብሮት ተመለከታት።
ትልቅ ትምህርት አስተምረሽኛል፣
አለ አንበሳው።
ከእኛ መካከል ትንሹ እንኳን ትልቅ ለውጥ ሊያመጣ ይችላል። ሕይወቴን አትርፈሽዋል። ባለውለታዬ ነሽ፣
አላት። ከዚያን ቀን ጀምሮ አንበሳና አይጥ የቅርብ ጓደኛሞች ሆኑ። አንበሳው አይጧንና ቤተሰቧን ሲጠብቅ፣ አይጥ አንበሳውን በቻለችው ጊዜ ትረዳዋለች። በጫካ ውስጥ ያሉት ሌሎች እንስሳት ደግነትና አመስጋኝነት የማይቻሉ ጓደኝነትን እንደሚፈጥሩ በማወቅ ግንኙነታቸውን አደነቁ። ልጆች፣ ከዚህ ታሪክ ምን ትማራላችሁ? ምንም ያህል ትልቅም ሆንን ትንሽ ብንሆን ትህትና እንደሚያስፈልገንና አንዳችን ሌላውን መርዳት እንዳለብን፣ ደግነትን እንዲሁም ትንንሽ እርዳታዎች ትልቅ ነገር ሊያመጡ እንደሚችሉ እንማራለን።
ስለተከታተሉን እናመሰግናለን። የደወሉን ምልክት በመጫን subscribe ያድርጉና ቻናላችንን ያሳድጉ።